أبدا. إن أردت أن تصليها كما تصليها في رمضان 11 ركعة فهو خير.
ሶላትን በፍጹም አትተው። በረመዳን ጊዜ ስትሰግድ እንደነበረው ብትሰግድ ይወደዳል። 11 ረክዓ ብትሰግድ ይወደዳል። ከዚህም በታች አድርገህ ብትሰግደው ችግር የለውም። ነገር ግን በፍጹም አትተዋት። ከኢሻ በኋላ አንድ ረክዓ እንኳን ቢሆን መስገድ አለብህ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማንም የሌሊት ሶላትን የሚጠባበቃት የለም አማኝ ቢሆን እንጂ። በአላህ ይሁንብኝ ኢማን በልባቸው ውስጥ ያላቸው ሰዎች ቢሆኑ እንጂ የሌሊት ሶላትን አይሰግዷትም። እነዚህ ኢማንን የታደሉ ሰዎች ናቸው። ካልሆነ ትንሽም ቢሆን ትኩረት ላይሰጡትም። ማንም ቢሆን የሌሊት ሶላትን አይከታተላትም አማኝ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ሱና ሶላቶችን ጨምሮላችኋል፣ እነሱን ስገዷቸው። ከኢሻ ሶላትና ከዊትር ሶላት በኋላ የሌሊት ሶላት አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሌሊት ሶላትን አደራችሁን፣ ከእሷም ጋር የተያያዙትን አደራችሁን በሌሊት ሶላት ላይ። ይህ ነገር ከእናንተ በፊት በነበሩ ህዝቦች ላይ ልምድ ነበረች፣ ወደ ጌታችሁም ያቀርባችኋል። በተጨማሪም የሌሊት ሶላት ከሰውነት በሽታ ሁሉ ያጠራችኋል። በሌሊት ሶላት ላይ ጓጉ፣ በፍጹም አትተዋት። ኢሻን ከሰገዳችሁ በኋላ አንድ ረክዓን ብትሆኑ አስከትሉ። ሶስት ረክዓ ብትሰግዱ በላጭ ነው። አምስት ረክዓን ብትሰግዱ የተሻለ ነው። ብትጨምሩበትም ምንዳችሁ ይጨምራል። ነገር ግን ዋናው ነገር ከመስገድ መዘናጋት የለባችሁም። አንድ ረክዓን ብትሆን አመቱን ሁሉ እንደሰገዳችሁ ይቆጠርላችኋል።